ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ይብዛ ለማለት ወዳለው አዲስ ዓመት 2018 ልንቀበል ነው። እግዚአብሔር የተመሰገነ ይሁን። ዘመኑ የሰላም፣ የጤና፣ የፍቅር፣ የደስታ ያድርግልን። ዘመነ ማቴዎስን ጨርሰን ዘመነ ማርቆስን አዲሱን ዓመት ተቀብለናል። ከአዲስ ዓመት ጋር በተገናኘ ብዙ ኦርቶዶክሳዊ ሀሳቦችን እናቀርባለን። እነሆ ዛሬ ሌሊት 5 ሰዓት ላይ የተለቀቀ መረጃ ነው። ይህ ዓመት የሰላም፣ የጤና፣ የፍቅር፣ የደስታ ህልማችን የሚሳካበት፣ ጥያቄያችን የሚመለስበት፣ መሻታችን የሚፈጸምበት፣ በጎ ነገሮች ሁሉ ለእኛ የሚሆኑበትና የሚሳኩበት ይሁንልን። በስደቱ ዓለም የምትገኙ እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ፣ ሕፃናትም ጭምሩላችሁ እንኳን ለአዲሱ ዓመት በሰላምና በጤና በፍቅር በደስታ ደረሰን አደረሳችሁ። አዲሱ ዓመት ምኞታችሁ ሁሉ የሚሳካበት ይሁን። ለመሆኑ ከባህር ሀሳብ አቆጣጠርና ስሌት ጋር ከአዲስ ዓመት ብስራት ጋር በተገናኘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ቀን አቆጣጠር ቀመርም አላትና አዲስ ዓመትን ስንቀበል ምንድን ነው ልዩ የሚያደርገው? መስከረም ላይ ለምን አዲስ ዓመት ዋለ? እንቁጣጣሽ በራሱ ምንድን ነው የሚሉትን የተለያዩ መረጃዎችን ነው ዛሬ የማቀርብላችሁ። ጉልበት እንዲኖረው like ማድረግ፣ share ማድረግ፣ መረጃውን ማዳረስ፣ ትብብራችሁን ማሳየት፣ አጋርነታችሁን ማሳየት እንዲዘነጋ አልሻም። ወደ መረጃችን በቀጥታ መራው። በቀጥታ ከባህር ሀሳብ አቆጣጠር ጋር በተገናኘና እንቁጣጣሽ ምንድን ነው የሚሉትን በሙሉ አቀርብላችኋለሁ።
እሺ፣ 2018 ዓመተ ምህረት በዓላትና አጽዋማትን እንሰራለን። እንግዲህ 2018 በዓላትና አጽዋማትን ለመስራት መጀመሪያ የምንሄደው ቅደም ተከተሎች አሉ። አንደኛ ላይ የምንሰራው ዓመተ ዓለም ነው። ዓመተ ዓለምን ለማግኘት ዓመተ ፍዳ ወይም ዓመተ ኩነኔ ሲደመር ዓመተ ምሕረት እናደርጋለን። ዓመተ ፍዳ ዓመተ ኩነኔ የሚባለው ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ያለው ዘመን ነው። ይህም ዘመን 5500 ዘመን ነው። ሲደመር ደግሞ ዓመተ ምሕረት፣ ዓመተ ምሕረት የምንሰራው 2018 ስለሆነ ነው። ሁለቱን ስንደምር 7518 ይመጣል። ይሄ ዓመተ ዓለም ይባላል። ዓለም ከተፈጠረች ያለው ዘመን ወይም የዓለም ዕድሜዋ ነው ማለት ነው። 7518። ሁለተኛ ደግሞ የምንሰራው ወንጌላዊ ወይም ዘመኑ ምንድን ነው ዘንድሮ 2018 የሚለውን ለማግኘት ነው። ይሄን ለማግኘት ዘመንን ለማግኘት ዓመተ ዓለም ሲካፈል ለአራት እናደርጋለን። ዓመተ ዓለም ያገኘነው 7518 ነው። እዚህ ጋር ሰርተን ለአራት ስናካፍል 1879 ይደርስና ቀሪ ሁለት ይመጣል። ቀሪ ሁለት ይመጣል። ቀሪ ሁለት ነው እዛ ጋር ያገኘነው። ቀሪው አንድ ከሆነ ማቴዎስ ይሆናል ዘመኑ። ሁለት ከሆነ ቀሪው ደግሞ ማርቆስ ይሆናል። ሶስት ከሆነ ሉቃስ ይሆናል። ቀሪ ምንም ከሌለን ደግሞ ዜሮ ከሆነ ዮሐንስ ይሆናል። ስለዚህ የ2018 ዓመተ ምህረት ዘመኑ ወይም ወንጌላዊ ያገኘነው ቀሪ ሁለት ስለሆነ ማርቆስ ነው ማለት ነው። ማርቆስ ነው። እዚህ ጋር ወንጌላዊ ስንሰራ 7518 ለአራት ወይም ዓመተ ዓለም ለአራት አካፍለን ያገኘነው ቁጥር 1879 ነው። ይሄ ቁጥር ምን ይባላል? መጠነ ራቢት ይባላል። መጠነ ራቢት ማለት ለአራት አካፍለን ያገኘነው መጠን ወይም ልክ 1879 ነው። እዚህ ጋር የምነግራችሁ ስለሚጠቅመን ነው። ቀጣዩ ላይ በሶስተኛ ላይ የምንሰራው ደግሞ ዕለተ ቀመርን ነው ወይንም ደግሞ መስከረም አንድ ነው። መስከረም አንድን ለማግኘት ወይንም ዕለተ ቀመርን ለማግኘት ምንድን ነው የምናደርገው? ዓመተ ዓለም ሲደመር መጠነ ራቢት ሲካፈል ለሰባት። ለሰባት ያካፈልንበት ምክንያት መስከረም አንድ ምን ቀን ነው? ሰኞ፣ ማክሰኞ፣ ረቡዕ የሚለው ሰባት ቀኖች ስለሆኑ ለሰባት ነው የምናካፍለው። ዓመተ ዓለም በመጀመሪያው ደረጃ ላይ እንደሰራ ነው 7518 አምጥተናል። መጠነ ራቢት ደግሞ በሁለተኛ ላይ እየሰራ ነው። ወንጌላዊ ለማግኘት ስንሰራ ለአራት ስናካፍል 1879 ያገኘነው መጠነ ራቢት ነው። እሱን ሁለቱን እንደምራለን ማለት ነው። ዓመተ ዓለም ሲደመር መጠነ ራቢት እናደርግና ለሰባት እናካፍላለን። የእነዚህ ሁለቱ ድምር 9397 ይመጣል። ሲካፈል ለሰባት ስናደርግ 1342 ይደርስና ቀሪ ሶስት ይሆናል። እቺ ቀሪ ሶስት ነው የምንወስደው። ዕለተ ቀመር ትባላለች። ዕለተ ቀመሯ ሶስት ነው ያገኘነው። ቀሪዋ እዛ ጋር ያገኘናት ሶስት አንድ ከሆነ ማክሰኞ ይሆናል። ሁለት ከሆነ ረቡዕ ይሆናል። ሶስት ከሆነ ደግሞ ሐሙስ ይሆናል። አራት ከሆነ ዓርብ ይሆናል። አምስት ቀሪ ከሆነ ቅዳሜ፣ ስድስት ቀሪ ከሆነ እሁድ። ቀሪያችን ምንም ከሌለን ዜሮ ከሆነ ሰኞ ይሆናል። ስለዚህ እኛ ያገኘነው ቀሪ ሶስት ስለሆነ መስከረም 1 የሚውለው ቀን ሐሙስ ቀን ይሆናል ማለት ነው።
እስቲ።
ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ነው ሲባል ሰምታችኋል። እያንዳንዱ ዘመን የሚመሰልበትን ወንጌላዊ ለማወቅ እንዴት ማስላት እንደሚቻል በቀላሉ ላሳያችሁ ከጠቀማችሁ። ያለንበትን ዓመተ ምሕረት በአራት እናካፍላለን። ቀሪ 1 ከሆነ ዘመነ ማቴዎስ፣ ቀሪ 2 ከሆነ ዘመነ ማርቆስ፣ ቀሪ 3 ከሆነ ዘመነ ሉቃስ፣ ቀሪ 0 ከሆነ ዘመነ ዮሐንስ ይሆናል። ለምሳሌ የዘንድሮን 2018 ሲካፈል ለአራት 504፣ ቀሪ 2 ይመጣል። ስለዚህ 2018 ዘመነ ማርቆስ ይባላል። ቀሪ እንዴት ማስላት እንደምትችሉ ከላይ ማየት ትችላላችሁ። በዚህ መንገድ እያንዳንዱ ዘመን የሚመሰለውን ወንጌላዊ በቀላሉ በቁጥር ሂደት ማወቅ ይቻላል። ምስጋና ስጋዊ ወመንፈሳዊ እውቀትን ለተካኑት የሂሳብ ሊቆቹ ጥንታዊ አባቶቻችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የባሕረ ሐሳብ መቅድም ክፍል 6። ኦርቶዶክሳውያን ከዚህ ከባሕረ ሐሳብ ውስጥ ቢገድፈው ወይም ደግሞ ቢሰበስበው የሚል ኃይለ ቃል አለ። ታዲያ ቢገድፈው ማለት ቢያካፍለው ማለት ነው። ቢሰበስበው ማለት ደግሞ ቢያባዛው ማለት ነው። አሁን በዘመናዊ ቋንቋ ሲገለጽ ማለት ነው። ድሜጥሮስ ቀን 7 7 ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የሌሊቱን አብዝቶ የቀኑን አሳነሰው ቢሉ የቀን ሕሙማንን ሲጠይቅ፣ የተጣላ ሲያስታርቅ፣ የተበደለውን ሲያስክስ፣ የተቀማውን ሲያስመልስ ይውላል። ቀን ሌሊት ግን ይህ ሁሉ የለበትም እና እንዲህ እንደ ዛሬው ሁሉ አጽዋማት በዓላትም አልተወሰኑም ነበር። ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድነት ከረቡዕ ባይወጡ በወደድኩ ብሎ ተመኘ። የእግዚአብሔር መልአክ በራእይ ተገልጾ ሱባኤውን ሰብስበህ በ30 ገድፈህ የተረፈህን ያዝ አለው። የሌሊቱን 23 23 ቢሰበስበው 161 ይሆናል። ይህን በአምስት 30 ቢገድፈው 11 ይቀራል። ይህን ቀሪውን አበቅቴ በለው። ከሕጸጽና ከሰርቀ መዓልት ጋር አንድ አድርገህ እየቆጠርክ የአጽዋማትና የበዓላት ሰርቀ ሌሊታቸውን ማውጫ ይሁንህ ብሎታል። የቀኑን 7 7 ቢሰበስበው 49 ይሆናል። በ30 ቢገድፈው 19 ይቀራል። ይህን ቀሪውን መጥቅ በለው። ከዕለታት ተውሳክ ጋር አንድ አድርገህ እየቆጠርክ የአጽዋማትና የበዓላት ሰርቀ መዓልታቸውን ማውጫ ይሁንህ ብሎታል። 11 አበቅቴ እና 19 መጥቅ ቢደምሩት 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዛም፣ ከ30 አያንስም። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። እስከዚህ መቅድም ነው።
ቀን ስንት ይሆናል ብላችሁ መቀየር በጣም ቀላል ነገር ነው። በነገራችን ላይ ሻህሩ ባሕረ ሐሳቡ አንዳንድ ሰዎች አክብደው በጣም ከባድ ነው፣ አዎ ይሄ ለእናንተ አይምሮ አይሆንም እያሉ እንትን ስለሚሉት፣ እኛም ደግሞ በዚህ መታወቅ ስለምንፈልግ፣ ራሳችንን ከፍ አድርገን መታየት ስለምንፈልግ እንጂ በጣም ቀላል ትምህርት ነው። ይሄ ለእናንተ የሚሆን ትምህርት በጣም እንዴ ይሄ የዓለማዊ ትምህርት mathematics ን ፊዚክስን የሰራ ሰው እንዴት ይሄን መስራት ያቅተዋል? እንዳልኳችሁ term ኦቹ ብቻ ናቸው ባዕድ ሊሆኑ የሚችሉት፣ ቃላቱ ስላልለመድናቸው እነሱ ሊሆኑ ይችላሉ እንጂ ከዛ ውጭ አሰራሩ እጅግ በጣም ቀላል ነው። ይሄ መታወቅ አለበት። ይሄ ስድስት ካልዒት ተሰብስበው ሌላ ምንም ታምር የለው። ስድስት ካልዒት በ600 ዓመት አንድ ቀን ይሆናል። እንደ ብዙ ተአምር የሚያወሩ ሰዎች አሉ። ስድስት ሲባዛ በ600 3600 ይሆናል። አለቀ። 3600 ካልዒትን ለ60 ስታካፍሉ፣ ለኬክሮስ ስታካፍሉ 60 ኬክሮስ ይሆናል። 3600 ሲካፈል ለ60 ስንት ይሆናል? 60 ይሆናል። 60ን square ብታረጉት ወይ ደግሞ 60 ሲባዛ በ60 ስንት ይሆናል? 3000። በቃ አለቀ። 3600 ካልዒትን፣ ይሄ ማለት ነው ስድስት ካልዒት ይተርፋል። ስድስት ካልዒትን በስድስት አባዙት። ስድስት ሲባዛ በ600 3600 ይመጣል። 3600ን ወደ ኬክሮስ ቀይሩት። ወደ ኬክሮስ ለመቀየር ለ60 ማካፈል ነው። ይሄ ማለት በሌላ አባባል 3600 ሰከንድን ወደ ሰዓት እንደመቀየር ነው። ወደ ሰዓት ለመቀየር ለ60 ማካፈል ወይ 3600 ሰከንድ ሳይሆን 3600 ደቂቃ ማለት ነው አይደል? አንድ ሰዓት ስንት ደቂቃ ነው? 60 ደቂቃ። ስለዚህ አንድ ሰዓት አንድ ደቂቃ 60 ሰከንድ ስለሆነ 60 ሲባዛ በ60 3600 ሰከንድ ስንት ሰዓት ይሆናል? ስንት ሰዓት? አንድ ሰዓት ይሆናል። ይሄ ማለት 3600 ሰዓት ሲካፈል 3600 ሲካፈል ለ60 አድርጋችሁ ማለት እና በጣም ቀላል ነገር ነው። 3600 ካልኢት ሲካፈል ለ60 60 ኬክሮስ ይሆናል። ይሄ 60 ኬክሮስ ማለት ደግሞ 24 ሰዓት ማለት ነው። ይሄ ማለት ደግሞ አንድ ቀን ማለት ነው፣ አንድ ዕለት ማለት ነው። ስለዚህ ይሄ አንድ ዕለት ማለት በ600 ዓመት አንድ ጊዜ ሰባተኛ ጳጉሜን የሚሆነው ማለት ነው። አለቀ። እና ይሄ 15ቱ ኬክሮስ ደግሞ 6 ሰዓት ማለት ነው። 15 ሲባዛ በአራት በአራት ዓመት አንድ ጊዜ 15 ሲባዛ በአራት 60 ይሆናል። ያ ማለት 60 ኬክሮስ ማለት ነው። 60 ኬክሮስ ማለት ደግሞ አንድ ዕለት ነው ብለው ይሄን አለመርሳት ነው። ይሄ ማለት ነው በሌላ አባባል 15 ኬክሮስ 6 ሰዓት ነው። 6 ሰዓትን በአራት ስታባዙት 24 ሰዓት ይሆናል። 6 በአራት 24 ስለሆነ 24 ሰዓት በአራት ዓመት አንድ ጊዜ ጳጉሜ 6 ትሆናለች የሚባለው ይህንን የሚያሳይ ነው። ስለዚህ አውደ ዓመት በፀሐይ 365 ዓመት ከ15 ኬክሮስ ከ6 ካልዒት ብለን የምንጠራው ይሄ ነው። አውደ አበቅት የሚባል አለ 19 ዓመት ነው። አውደ ፀሐይ የሚባል አለ 28 ዓመት፣ አውደ ማህተም 76፣ አውደ ቀመር 532 ዓመት ነው። ይሄ አውደ ፀሐይ ተብሎ የሚጠራው 28 ዓመት አንድ ወንጌላዊና አንድ ዕለት የሚገናኙበት ነው። ለምሳሌ አሁን የሚቀጥለው 2015 ላይ ሉቃስና እሁድ ይገናኛሉ። ሉቃስና እሁድ የተገናኙት የዛሬ 28 ዓመት ነበር። ከዚህ በኋላም የሚገናኙት የዛሬ 28 ዓመት ነው። በ28 አንድ ዓመት በ28 ዓመት አንድ ጊዜ ብቻ ነው የሚገናኙት። ይሄ ማለት መሰላችሁ 1987 ዓመተ ምህረት ላይ ነው ሉቃስና እሁድ ተገናኝተው የነበረው። ከ1987 ጀምሮ እስከዚህ ስትቆጥሩ 28 ዓመት ይሆናል። 1987 ማለት ይሄ ሶስተኛው የኢትዮጵያ ሕገ መንግስት የጸደቀበት ዓመት የሚባለው ማለት ነው። ስለዚህ ያ ሉቃስ እሁድ የነበረበት አሁን ከ28 ከዛ 13 ዓመታችሁ ከዚህ 15 ስትደምሩ 13 እና 15 28 ይሆናል። ከዚህ በኋላ ሉቃስና እሁድ 28 ዓመት በኋላ ይገናኛሉ። አውደ ፀሐይ ተብሎ የሚጠራው ይህንን የሚያሳይ ነው። እነዚህ አዕዋዳት ይባላሉ፣ cycles የምንላቸው። አብይ ቀመር የሚባለው በውስጡ 532 ዓመታት የያዘ ነው። ጠቅላላ ይሄ 7980 ዓመት የሚባለው በ15 ቀመሮች ወይ ደግሞ በ15 አብይ ቀመር ወይም ደግሞ በ15 532 የታሰረ ነው፣ የተቀመረ ነው። በ532 15 ወይም በ15 532 በእነዚህ 532ን በ15 ብታባዙ 7980 ዓመት ይሆናል። እነዚህ 532 የሚባለው የሚሊኒየም ግማሽ ነው። የ1000 ዓመት ግማሽ ነው almost። በጣም የዓለምን ታሪክ ለማወቅ በጣም ወሳኝ ነጥቦች ናቸው። በየ 500 ዓመት ወይም በየ 532 ዓመት ምን ይከሰታል፣ ምን ይሆናል የሚለውን ማሳየት የሚችል ነው። ለምሳሌ 13ኛው አብይ ቀመር 14 16 ዓመተ ምህረት ላይ ወይም በዓመተ ዓለም ደረጃ 6916 ዓመተ ዓለም ላይ ነው የተፈጸመው። ይሄ ማለት ከ14 16 በኋላ 1500 የሚሞላበት ስምንተኛው ሺህ የሚገባበት ዋዜማ ነው። ይሄ ስምንተኛው ሺህ ደግሞ ሲገባ አብረው ተያይዘው ይመጣሉ ተብለው የሚገለጡ በጣም ብዙ ነገሮች አሉ። እስካሁን ድረስ ያለነው ስምንተኛው ሺህ ላይ ነው እና ልክ 1500 ሲሆን ስምንተኛው ሺህ ተብሎ መቆጠር ይጀምራል። ይሄ ማለት ነው 6916 ነው ዓመተ ዓለሙ 7000 የሚሆንበት ማለት ነው። 7000 ከ84 ዓመት በኋላ በጣም ብዙ ነገስታት በዛ ጊዜ የነበሩ ነገስታት ከስምንተኛው ሺህ አታድርሰን ብለው ሁሉ ይጸልዩ ነበር ትልልቅ ሰዎች። ለምሳሌ አፄ ናዖድን ታሪክ ታውቃላችሁ። 1499 ምናምን ነው ነሐሴ ላይ የሞቱት፣ ነሐሴ 7 ቀን ልክ ስምንተኛው ሺህ ሊሞላ ቀናት ብቻ ሲቀሩት ማለት ነው። እና እሳቸው ይጸልዩ ከነበረው ጸሎት አንዱ ስምንተኛውን ሺህ አታሳየኝ አልግባበት። ይህ ስምንተኛው ሺህ የሚባለው ከዚህ በፊት ነግሬያችኋለሁ። በሌላ አገላለጥ 15ኛው 16ኛው መቶ ክፍለ ዘመን እየተባለ የሚጠራው Age of Enlightenment እየተባለ የሚጠራው ፍልስፍና በጣም የበዛበት፣ ስነ ጽሁፍ በጣም የበዛበት፣ ክህደት የበዛበት፣ ሉተራውያን የተነሱበት፣ ሃይማኖት በጣም ለብዙ የተገነጣጠለበት፣ ፖለቲከኞች በጣም የመጡበት፣ ፈላስፋዎች የበዙበት፣ እግዚአብሔር የለም የተባለበት ዓመታት ናቸው። በጣም ከባድ ዓመት የሚባለው ነው። የሰው ልጆች በጣም ደፋር የሆኑበት የየራሳቸውን ነፃነት አውጀው ሃይማኖት አያስፈልግም ወደሚል የተገባበት ዋዜማ እነዚህ ዓመታት ናቸው። ከ1500 በኋላ እስከዛ ድረስ ያለው እኮ Dark Age እየተባለ ነበር የሚጠራው፣ የጨለማ ዘመን እየተባለ ነው የሚጠራው። ከዛ በኋላ ያለው ግን ዘመነ አብርሆት እየተባለ የጥበብ ዘመን፣ የእውቀት ዘመን፣ የብርሃን ዘመን እየተባለ ነው የሚጠራው። ያ ማለት ስምንተኛው የሰው ልጆች በእውቀት ተራቀቅን ሲሉ እግዚአብሔርን እያጡ የመጡበት ዘመን ማለት ነው።
ይሄ 13ቱ አብይ ቀመር የተፈጸመው በዚህ ዘመን ነበር። 14ቱ ደግሞ አብይ ቀመር የተፈጸመው 1948 ዓመተ ምህረት ላይ ነው። 1948፣ ከ1948 በኋላ 15ኛው ይጀምራል። እኔና እናንተ አሁን ያለነው 15ኛው አብይ ቀመር ላይ ነው። 15ኛው አብይ ቀመር ከተጀመረ በ2014 ካሰብነው 66 ነው። በሚቀጥለው ዓመት ደግሞ ካሰብነው 67 ዓመት ሆኖታል ማለት ነው። ስለዚህ ያለነው የመጨረሻው ቀመር ላይ ነው ያለነው ማለት ነው። የመጨረሻው ቀመር የሚፈጸመው 7980 ዓመት ሲሞላ ለዓለም የተሰጣት ብዬ የገለጥኩት ይሄ ማለት አብይ ቀመር ተብሎ የሚጠራው ይሄ ነው። ለዚህ ደግሞ መስፈርታት አሉ። መስፈሪያዎቹ ምንድን ናቸው? ለምሳሌ ሰዓትን በደቂቃ በሰከንድ እነዚህ እንለካለን ጊዜያችንን። እነዚህን ደግሞ አጠራቅመን ቀን እንላለን። ቀናትን ደግሞ አጠራቅመን ሳምንት እንላለን። ሳምንታቱ ደግሞ ተጠራቅመው ወር፣ ዓመት እያለ ይሄዳል እና ለእነዚህ መስፈሪያዎቹ ምንድን ናቸው ሲባል ከዕለት ይጀምራል። በዋናነት መስፈሪያዎቹ ሰባት ናቸው። ዕለት፣ ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት። ይሄ ቅጽበት የሚባለው ዝም ብዬ ነው ያስቀመጥኩት። ቅጽበት የሚባለው ጥቅሻ ነው፣ መስፈሪያ አይደለም፣ የሚታለፍ ነው፣ የሚሰፈርበት አይደለም። ያ ማለት ጥቅሻ የሚባለው የአይን ጥቅሻ ማለት ነው። አንድ ሰው አይኑን የሚያርገበግብበት ፍጥነት ማለት ነው። የሚያርገበግብበት ስላችሁ ሁለት ሶስት የሚባለው አለ፣ አንድ ጊዜ የሚከድ ነው ማለት ነው። እሱ ሊለካ የማይችል ነው። ስለዚህ ያንን ሊቃውንቱ ቅጽበት ነው ብለው ያልፉታል። ቅጽበት ነው ብለው ተናገሩ ማለት አይለካም ማለታቸው ነው። ሌሎቹ መለኪያዎች ግን ቁጥር ላይ የሚውሉ ግን ዕለት፣ ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት ተብለው የሚጠሩ ናቸው። እነዚህ ይሄ ዕለት ደግሞ የሚባለውን ወደ ኬክሮስ ስናመጣው 60 ኬክሮስ ነው ብለናል። በሌላ አነጋገር 24 ሰዓት እንደማለት ነው። አንድ ኬክሮስ 60 ካልኢት ነው። አንድ ካልኢት 60 ሳልሲት ነው። አንድ ሳልሲት 60 ራብዒት ነው። አንድ ራብዒት 60 ሐመሲት ነው። አንድ ሐመሲት 60 ሳድሲት ነው። ሳድሲት የመጨረሻው መስፈሪያ ነው። እነዚህን አሁን ምናልባት ይሄ ካልኢት፣ ሳልሲት፣ ካልኢት ማለት ሁለተኛ ማለት ነው። ሳልሲት ማለት ሶስተኛ፣ ራብዒት ማለት አራተኛ፣ ሐመሲት ማለት አምስተኛ፣ ሳድሲት ማለት ስድስተኛ ማለት ነው። በእነዚህ ቢያዝ እነዚህን እንዳልኳችሁ ፍንጭ ሰጥቻችኋለሁ። መጀመሪያ ላይ 60 ኬክሮስ 24 ሰዓት ሆኗል። ከዛ በኋላ በዚህ መሰረት ስንት ደቂቃ ይሆናል፣ ስንት ሰከንድ ይሆናል የሚለውን criss cross እያደረጋችሁ መስራት ትችላላችሁ። በጣም ቀላል ነገር ነው። እነዚህ እንግዲህ መስፈሪያ ሆነው የሚያገለግሉ ናቸው ማለት ነው። መስፈርታት የሚባሉት እነዚህ ናቸው። በዚህ መሰረት ደግሞ አቅማራት የሚባሉ አሉ። ንዑስ ቀመር፣ ማዕከላዊ ቀመር፣ አብይ ቀመር የሚባል አለ። ንዑስ ቀመር የሚባለው 19 ዓመት ነው። ማዕከላዊ ቀመር የሚባለው 76 ዓመት ነው። አብይ ቀመር 532። ለምን እንደሚያገለግሉ ወደፊት እንመለከታለን። እንግዲህ ከዚህ በመነሳት ደግሞ መጥቅ፣ አበቅቴ የሚባሉ ቃላት አሉ። እነዚህን ደግሞ ምንድን ናቸው የሚለውን እናሳይና ወደ ማውጣቱ እንገባለን። መጥቅ ማለት ቀጥታ ትርጉሙ ነጋሪት ማለት ነው። ጠቃ፣ መታ፣ ደወለ ወይም ደወል ማለት ነው። መጥቅ የሚባለው የምስጢሩ ከኖህ ጋር የተገናኘ ነው። ኖህ በኦሪት ዘፍጥረት ምዕራፍ 6 ላይ እንደተገለጠው መርከቡን ሰርቶ ከጨረሰ በኋላ ነጋሪት መጥቶ እንስሳት፣ አራዊት የሚበሉ የማይበሉ እንስት ተባት እየሆኑ እንዲገቡለት ተደርጓል። ከሚበሉት ሰባት ሰባት፣ የማይበሉት ደግሞ ሁለት ሁለት ወንድና ሴት እየሆኑ ለዘር እንዲገቡለት ተደርጓል። የሚበሉት ደግሞ ሰባት ሰባት ሆነው የገቡበት ምክንያት እሱ ራሱ ውስጥ ሆኖ ስለሚመገብ በዚህ ምክንያት ሰባት ሰባት እየሆኑ ገብተውለታል። ሌሎቹ የሚተርፉት ደግሞ ለዘር እንዲሆኑ ማለት ነው። እና ያ እንዲሆን ነጋሪት በመታ ጊዜ እንስሳቱም አራዊቱም በእግዚአብሔር ፈቃድ መልአኩ ከያሉበት በነፋስ አውታር ሰብስቦ አምጥቶ መርከብ ውስጥ እንዲገቡ አድርጓቸዋል። የሚበሉት የማይበሉት መጥቅ ተመቶ ነጋሪት ተመቶ ደወል ተደውሎ ወደ መርከቡ እንደገቡ ሁሉ እኛ ደግሞ መጥቅ የሚባለውን አውጥተን ቁጥሩን አውቀን የሚበሉና የማይበሉ በዓላትንና አጽዋማትን መለየታችን የዛ ምሳሌ ነው። ይሄ ብቻ ሳይሆን ኦሪት ዘሌዋውያን ምዕራፍ 23 ጀምሮ ብትመለከቱ በዓለ መጥቅ ተብሎ የሚጠራ የደወል በዓል፣ የነጋሪት በዓል ተብሎ የሚጠራ የእስራኤል በዓል አለ። በዛ ምሳሌነት መጥቅ ተብሎ ተጠርቷል። ይህም ስም ለመጀመሪያ ጊዜ የተጠቀመው ዲሜጥሮስ ነው። ከዛ በመነሳት መጥቅ የሚለውን ቃል ተጠቅመናል። ምስጢሩ ደግሞ እንደነገርኳችሁ ጥንተ መጥቅ ተብሎ የሚጠራው ቅድም እንዳልነው 19 ነው። አበቅቴ ደግሞ ተብሎ የሚጠራው ትርፍ ማለት ነው ብያችኋለሁ። ጨረቃ ከፀሐይ የምታተርፈው ነው በዋናነት። ጨረቃ 354 ዕለት ነው አውዷ። የፀሐይ ደግሞ 365 ነው። ከ365 54ን ስትቀንሱ 11 ቀን፣ ይሄ 11 ቀን ትርፍ ተብሎ ይጠራል። ይሄን ትርፍ ደግሞ አበቅቴ ብለን እንጠራዋለን። ከዛ የሌሊት ማውጫ ሆኖ በድሜጥሮስ ሱባኤ መሰረት ደግሞ 11 ስለተረፈ በዚህ ምክንያት አበቅቴ ወይም ትርፍ ብለን እንጠራዋለን። በ30 ተካፍሎ የቀረው ማለት ነው። ከዛ ቀጥሎ ሌላኛው term ደግሞ አሁንም መባጃ ሐመር፣ እነዚህ በጣም የሚያስፈልጉ ናቸው። አበቅቴ፣ መጥቅ፣ መባጃ ሐመር የሚባለው። መባጃ ማለት መክረሚያ ማለት ነው፣ መቆያ ማለት ነው። ባጀ የሚለው አነጋገር ከረመ ማለት ነው። በገጠርኛው አነጋገር በጥንቱ አማርኛ። ሐመር ማለት መርከብ ማለት ነው። መባጃ ሐመር ማለት መክረሚያ ሐመር፣ መርከሚያ መርከብ ማለት ነው። ይሄም ከኖህ ጋር የተገናኘ ነው። ወደ ኖህ መርከብ የሚበሉት የማይበሉት እንስሳት አራዊቱ ገብተዋል። ስምንት ነፍሳት ገብተዋል። እዛ ሆነው ከጥፋት ውሃ ተርፈዋል።
አሁን መባጃ ሐመር እኛ የምናወጣው መባጃ ሐመር ካወጣን በኋላ የሚበሉ በዓላትንና የማይበሉ አጽዋማትን ወይም የሚጾሙ አጽዋማትን የምንለይባቸው ናቸው። እነዚህን ጾመን በዚህ መርከብ ተሳፍረን፣ በጾም ማለት ነው፣ በበዓል መርከብ በጾም መርከብ ተሳፍረን ከጥፋት ውሃ መዳን ነው። ልክ እንደ ስምንቱ ነፍሳት። በዚህ ምክንያት መባጃ ሐመር ተብሎ ይጠራል። ጥንታዊ መባጃ ሐመር ተብሎ የሚጠራው በድሜጥሮስ ጊዜ የወጣለት 27 ነው። እኛ ወደፊት እናየዋለን። ሌላው ተውሳክ የሚባል ነው። ሌላኛው ቃል ተውሳክ ማለት ጭማሪ ማለት ነው። ወሰከ ጨመረ፣ ተውሳክ ጭማሪ። ይሄ የዕለታት ተውሳክ፣ የበዓላት የአጽዋማት ተውሳክ ተብሎ ይከፈላል። እነዚህን ላሳያችሁና ስለሚጠቅሙን ማለት ነው። የቅዳሜ ተውሳክ 8፣ በቃ ከዚህ ትጀምራላችሁ። የቅዳሜ ተውሳክ 8 ነው። የእሁድ 7 ነው። እየቀነሳችሁ ማለት ነው ነገሩ። የቅዳሜ ተውሳክ 8 ነው። የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2። በቃ ለምንድን ነው ከቅዳሜ የሚጀምረው ቢባል ይሄ እነዚህ ተውሳክ የሚባሉት መጥቅዕ በሚወድቅበት ቀንና በነነዌ መካከል ያለው የቀን ብዛት ለ30 ተካፍሎ የሚተርፈው ነው ተውሳክ የሚባለው። ለምሳሌ እንበልና በድሜጥሮስ ጊዜ መስከረም 19 ቀን የዋለው ቅዳሜ ቀን ነበር። ቅዳሜ ቀን ነበር እና ይሄ ከቅዳሜ እስከ ቅዳሜ እያለ ሂዶ ይቆጥርና የሚያርፍበት 19 ቅዳሜ ቀን ነው። ማክሰኞ ነው የባተው ብያችኋለሁ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ሮብ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19 ይሆናል ማለት ነው። መጥቅዑ 19 ስለነበር የወጣለት እስከ 19 ድረስ ይቆጥራል። ይሄ 19 ደግሞ የሚያርፈው ቅዳሜ ላይ ይሆናል። የቅዳሜ ተውሳክ ደግሞ 8 ነው። 8 እና 19 ስንት ይሆናል? 8 እና 19 27 ይሆናል። ይሄ መባጃ ሐመር ተብሎ ይጠራል። ከዛ 27 የት ነው የሚያርፈው ብሎ ነነዌን ይፈልጋል። መቼ ይውላል? ጥር 27 ቀን ይውላል። ያው አሳጥሬው ነው። ጥር 27 እንዴት እንደሚውልም እሱም የራሱ አወጣጥ አለው። ቀላል ነገር ነው። በእርግጥ ጥር 27 እና መስከረም 19 በሁለቱ መካከል ያሉትን ቀናት ይቆጥራል። ለምሳሌ 19 እዚህኛው ከሆነ ከመስከረም ላይ ከሆነ ትርፍ ይይዛል። ከ30 19ን ይቀንሳል። ከዛ በኋላ ጥቅምትን እንዳለ ይቆጥረዋል። ህዳርን እንዳለ ይቆጥረዋል። ታኅሳስን እንዳለ ይቆጥረዋል። እነዚህ 30 ናቸው። ከዛ ከጥር 27 ያመጣል። እነዚህን ይደምራቸዋል። ለ30 ያካፍላቸዋል። ለ30 ተካፍሎ ቀሪው 8 ይሆናል። በዚህ ምክንያት ተውሳኩ 8 ተብሎ ይጠራል። የቅዳሜ ተውሳክ በቃ ምን ጊዜም በመጥቅውና መጥቅው በሚውልበት ቀንና በነነዌ መካከል ያለው ቀን ለ30 ተካፍሎ የሚቀረው 8 ነው። በዚህ ምክንያት የቅዳሜ ተውሳክ 8 ተብሎ ይጠራል ማለት ነው። ከቅዳሜ ጀምሮ እስከ ነነዌ ድረስ። በዚህ ምክንያት የዕለታት ተውሳክ ከቅዳሜ ጀምራል ተብሎ የሚገለጠው ለዚህ ነው። አሁንም ድሜጥሮስ ነው መነሻው። የቅዳሜ ተውሳክ 8 ነው። የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እነዚህ የዕለታት ተውሳክ ላይ ቋሚ ናቸው፣ አይለወጡም። የበዓላትና የአጽዋማት ተውሳክ ደግሞ የአብይ ጾም 14 ነው። የደብረ ዘይት 11 ነው። የሆሳዕና 2 ነው። የስቅለት 7 ነው። የትንሣኤ 9፣ የርክበ ካህናት ተውሳክ 3 ነው። የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት ተውሳክ ደግሞ 1 ነው። እንግዲህ እነዚህን ወደፊት እናያቸዋለን። እነዚህ ተውሳኮች ደግሞ ከየት ይመጣሉ ብትሉ በነነዌና በአብይ ጾም መካከል ያለው ልዩነት የ14 ቀን ልዩነት ነው። የ14 ቀን። የደብረ ዘይት ተውሳክ 11 ከየት መጣ ቢባል በነነዌና በደብረ ዘይት መካከል ያለው ልዩነት የ41 ቀን ልዩነት ነው። የስንት ቀን? የስንት ቀን? 41 ሲካፈል ለ30 ስንት ይሆናል? አንድ ጊዜ ደርሶ ስንት ይቀራል? 11። የደብረ ዘይት ተውሳክ 11። በሆሳዕናና በነነዌ መካከል ያለው የቀን ብዛት 62 ነው። 62 ሲካፈል ለ30 ስንት ይሆናል? ሁለት ጊዜ ይደርስና ስንት ይቀራል? ሁለት ይቀራል። የሆሳዕና ተውሳክ 2። እንዲህ እያለ ነው የሚቀጥለው። ከዛ 67፣ 60 ሲካፈል 7 ይቀራል።
የተወደዳችሁ ቤተሰቦቻችን፣ በዚህ ዓመት መልካም ነገሮችን የምንሰማበትና የምንሰራበት፣ የምናደርግበትና የምንፈጽምበት፣ እግዚአብሔር ደግሞ የሚያከናውንበት ዓመት እንዲሆንልን እመኛለሁ። Like አድርጎ share አድርጎ። በአዲሱ ዓመት እኛም የተለያዩ መረጃዎችን ወደ እናንተ እያመጣን ቤተ ክርስቲያንን የምንጠብቅበት፣ ሃይማኖታችንን የምናጸናበትና ክርስትናችንን የምንሰብክበት ዓመት እንዲሆንልን እመኛለሁ። Like share ማድረግ እንዳይረሳም። ያሮስን ተቀላቀሉ።